አይከብድም ታሪክ ማስተማር?
ሀገር በፎርሙላ አይገነባም።
ይህን የታሪክ ድርሻ እንደ መንጠቅ ነው የምናየው ወይስ እንደ መጠየቅ ነው የምናየው?
እና አፄ ዳዊት ዘመን እኮ እገድባለሁ እያሉ ያስፈራሩ ነበር ግብፃውያን።
ተባብሮ መስራት እያለበት እኛ ግን በእጅጉ ነው የተከፋፈለው።
ኢትዮጵያዊ በመሆንህ ትከፍላታለህ፣ ኢትዮጵያ በመሆንህ ደግሞ ታገኛለህ።
ምናልባት የቅኝ ግዛት እሳቤ አፍሪካን አንድ ሆኖ እንዳያስብ፣ አንድ ሆኖ እንዳይሰራ አድርጎታል።
ኢትዮጵያና ኮንጎ ዲሞክራቲክ ሪፐብሊክ ውስጥ ያለ ውሃ ለአፍሪካ ይጠቅማል።
መሸነፋቸውም እንደዚህ ወደ ኩርፊያ ወስዷቸው ነው ኢትዮጵያን ያገለለ ስምምነት ያደረጉት ማለት እንችላለን።
እኛ እኮ ውሃ treat አድርገን መጠቀም እንችላለን ይላል። ማን ከለከለው?
ግን እንደው ቁጭት ብቻ ነው የወለደው።
አንዲት ቀን ያልቆመ ግድብ እኮ ነው ይሄ ግድብ።
ታሪኩ ሲጻፍ ምን መልክ መያዝ አለበት?
ከግብፃዊ የተወለደ ኢትዮጵያዊ እንኳን ደስ ይለዋል።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ የፋና ፖድካስት ቤተሰቦች እንዴት አላችሁ? አንድ ጉዳያችን ተጀምሯል። በዛሬው አንድ ጉዳያችን የህዳሴ ግድብን ጉዳይ እናነሳለን። ጋሽ ደረጀ ተክሌ እዚህ ስቱዲዮአችን አሉ። ከእሳቸው ጋር ነው ቆይታ የምናደርገው። የታሪክ ባለሙያ ናቸው። ብዙዎቻችን በተለይም ደግሞ በተለያዩ ጊዜያት ታሪካዊ ጉዳዮችን ሲያነሱ ሲተነትኑ እናውቃቸዋለን። ከዚህ በፊት ደግሞ በተለያዩ ትምህርት ቤቶች የታሪክ መምህርም ሆነው ሰርተዋል። አሁን ደግሞ በኢትዮጵያ አቪዬሽን ኢንዱስትሪ ውስጥ በማማከር የሚያገለግሉ ሰው ናቸው። ጋሽ ደሬ ስለመጡ በጣም እናመሰግናለን።
እኔም ደስ ይለኛል። ፋና እንኳን ደህና ቆያችሁኝ።
ከሰፊው ጉዳይ እንጀምር፣ ከታሪክ እንጀምር። እዚህ ሀገር ውስጥ ታሪክ ማስተማር ይመስለኛል ከባዱ የትምህርት ዘርፍ። ሂሳብ ማስተማር ይቀላል መሰለኝ ከታሪክና አይከብድም ታሪክ ማስተማር?
ለመምህሩ አይከብድም፣ ለተማሪዎቹ አይከብድም። ምክንያቱም ከሚያስተምረው ነው ፈተናውንም የሚያመጣው። የሚያስተምረውም በትምህርት ሚኒስቴር ስርዓት የተዋቀረውን የተቀመጠውን ነው፣ የተቀረጸውን ነው የሚያስተምረው፣ የተቀረጸውን ነው የሚማሩትም እነሱ።
ስለዚህ አሻሚ አይደለም የኛ ታሪክ፣ አከራካሪ አይደለም። ያው እየተከራከርብን elite ኡ ጋር ነው።
Elite ኡ ጋር elite ኡ ጋር elite ኡ ጋር ያሻማል፣ ያከራክራል። ለምን ታሪክ ያለፈ ነገር ነው፣ ወደፊት የሚሰራ አይደለም። ያለፈ ነገር ስለሆነ ሁሉም ታሪክ ተሰርቶ አልቋል። ግን እዛ ላይ መጨመር አንችልም። ትርጓሜው ላይ ነው ልዩነት ያለው። ያ ነገር ለምን ተደረገ፣ እንዴት ተደረገ፣ መቼ ተደረገ፣ ለምን ተደረገ የሚሉ ነገሮች ላይ በምንወያይበት ጊዜ በምንፈልገው አቅጣጫ ይዘነው ለመሄድ እንሞክራለን። በምንፈልገው አቅጣጫ ይዘን ለመሄድ ስንሞክር ያንን የማይፈልግ አካል ደግሞ ያው against ሆኖ ይቀመጣል። በመካከላቸው የሚደረገው ትግል ታሪክን እንደጠፋ፣ ታሪክን እንደተበላሸ ወይም ታሪክን ለፖለቲካ መማቻ እንዳደረግነው አድርገን በመውሰዳችን ጉዳት ያመጣል። ለህብረተሰቡ ጉዳት ያመጣል፣ ለሚሰማው ጉዳት ያመጣል። ግን ኢንስቲትዩት አለ፣ ዩኒቨርሲቲዎች አሉ። በዚህ ጉዳይ ላይ ደግሞ ስራቸውን የሰሩ ምርምር ያደረጉ ሰዎች አሉ።
ምርምር የሚያደርጉ።
ያለፈው ነገር ተደርጓል፣ ለምን ተደረገ ለሚለው ለባለሙያዎቹ ብንተው ከፖለቲካ ጋር እያዋዙ ለሚያቀርቡ ሰዎች መንገድ እንዘጋለን ብለን እንገምታለን። ያ አልሆነም። ይሄ ነገር ግን ኢትዮጵያ ውስጥ ብቻ አይደለም፣ ሁሉ ጋር አለ። የእኛ ጋር ምንድን ነው sharp የሆነው ታሪካችን ብሔረሰቦቹም ይበዛሉ፣ ታሪካችንም በጣም ስንክሳር ይበዛዋል። ከብዙ ከዓለም አቅጣጫ ውስጥም ከጎረቤትም ጋር ባለን ሁኔታ፣ ከሃይማኖትም ጋር ባለን ሁኔታ፣ ከ development ከእድገትም ጋር ባለን ሁኔታ ብዙ ነገሮች እንጋጫለን። ጦርነትም አለ። እነዚህ ነገሮች በሙሉ መንስኤያቸውን በምንፈልገው መንገድ ስንተረጉመው ታሪክን ልናበላሽ እንችላለን። ታሪክን ልናዛባ እንችላለን። Elite ኡ ጋር ነው ችግሩ። ለኢንስቲትዩቱ ብንተው፣ ለባለሙያዎቹ ብንተው እነሱ እያስተካከሉ ይሰጡናል። የገባንን ያልገባንን እየተወያየን ታሪካችንን መሰረት ባለው ሁኔታ ይዘን መምጣት እንችላለን። አለ የምለው ግን አልፎ አልፎ የማየው ታሪክን እኔ ያለሁበት ብቻ ይሁን ብሎ የሚያስብ አካል ካለ፣ እኔ ያለሁበት ብቻ ወይም የኔ አካባቢ ሰው ያለበት አካባቢ ብቻ አንሳ ብሎ የሚያስገድድህ ሰው ካለና ሌላው ደግሞ በመለጠጥ የነበረውን ታሪክ በመለጠጥ ወስዶ መለኮታዊ ነገር ውስጥ የሚከት ካለ እነዚህ ነገሮች ያጋጫሉ። ግን ሁሉንም ጠቅለል አድርገን ለኢንስቲትዩት እንስጥ፣ ምርምር ላይ ላለ ኢንስቲትዩት እና በዚህ ጉዳይ ላይ ስራቸውን ለሰሩ ባለሙያዎች እንተው። ልክ ፊዚክስ Subject ውስጥ እንደማንገባው፣ ኬሚስትሪ ውስጥ እንደማንገባው፣ mathematics ውስጥ እንደማንገባው፣ ይህንንም ለባለሙያዎቹ ሰጥተን እነሱ የሚናገሩትን ያልገባንን እየጠየቅን ከእነሱ ጋር ብንሄድ ነው የሚሻለው።
ከኔ በኩል ይተረክ፣ እኔ በሚፈልገው በኩል ይተረክ።
እኔ በምፈልገው አዎ።
ትርክትም አዲስ የራስ የሆነ ትርክት ስለሚፈልግ ሰው ሁሉ።
አዎ፣ ያ ነገር ነበረ፣ ያ ነገር ሆኗል። የንግድ መስመር ፍለጋ ሲሄዱ ንግድ መስመር ላይ ይጣላሉ። ግን ንግድ ያጣላቸው ሰዎች ወደ ግጭት ሲገቡ ሃይማኖትን ይላበሳሉ ወይም ብሔርን ይላበሳሉ። ስለዚህ ይሄ አሁን ይህንን መጠቀም የሚፈልገው የኔ ብሔር እንዲህ ያደረገ፣ የኔ ሃይማኖት እንዲህ ያደረገ ብሎ ሊል ይችላል። ሁሉን ግን ሲያጋጭ የኖረው የንግድ መስመር ነው። ንግድ ነው፣ ገበያ ነው፣ ብር ነው፣ ጥቅም ነው እንጂ ሌላ የሃይማኖት ነገር ሆኖ ያ ኋላ reflect የሚሆን ነው፣ የሚንጸባረቅ ነው። ብሔረሰቡም በኋላ የሚንጸባረቅ ነው። የሚያጋጫቸው ግን መጠቀሚያ ነው የሚሆኑት።
መጠቀሚያ ነው የሚሆኑት እነዚህ።
በአብዛኛው መጠቀሚያ ነው የሚሆኑት። ይሄ በመሆኑ የተዛቡ ነገሮችን ስንሰማ ኖረናል። ግን አሁን እየተስተካከለ እየተስተካከለ ይሄዳል። በተለይ አሁንም ኃላፊነት ያለበት ምክክር ኮሚሽኑ ይህን ነገር እንደ አንድ ጉዳይ ወስዶ የህዝብ ለህዝብ ግንኙነት በማድረግ ለዚህ ነገር መፍትሄ የሚሰጥ ይመስለኛል፣ አምናለሁ። ምክንያቱም ውስጥ ያሉትን ሰዎች ስለማውቃቸው።
ሀገራት ሲነሱ በየዘመናቱ የተሰሩ ታሪካዊ ነገሮች ይኖራሉ። ለምሳሌ በእገሌ ዘመን ይሄ ተሰርቶ ነበር የምንለው ታሪክ በመሪዎቻቸው ዘመን ሊሆን ይችላል፣ በሃይማኖት መሪዎቻቸው ዘመን ሊሆን ይችላል። ታሪካቸው ከእሱ ጋር የተሰናሰለ ይሆናል እና ታሪክና grand የሆኑ ፕሮጀክቶች ግንኙነት ይኖራቸዋል።
ትክክል። ሀገር ግንባታ ውስጥ ናቸው እነዚህ ፕሮጀክቶች ያሉት። ሀገር ግንባታ ውስጥ ነው ያሉት። Nation building ይባላል። ሀገር በፎርሙላ አይገነባም። ከኬንያ ወስጄ፣ ከታንዛኒያ ወስጄ፣ ከአሜሪካ ወስጄ የምትለው አይደለም። ባለው concrete situation ነው፣ ባለው ነባራዊ ሁኔታ ነው ሀገር የሚገነባው። ባለህ ችግር፣ ባለህ ልምድ፣ ባለህ የህዝብ ፍላጎት፣ ባለህ የህዝብ ተጽዕኖ፣ ከጎረቤቶች ጋራ ከሌላው ዓለም አቀፍ ያለው ተጽዕኖ ነው ሀገርን እንድትገነባ እንትን የሚሰጥህ፣ እንድትራመድ take off የምታደርገው በሱ ነው እንጂ እንትን የለውም፣ ፎርሙላ የለውም። ኢትዮጵያ በማን ዘመን ይሄ ሆነች ለሚለው በዛ ዘመን የነበሩ ሰዎች ያበረከቱት አስተዋጽኦ አለ። ለምሳሌ አድዋ ጦርነት ኢትዮጵያ አሸነፈች፣ መሪው አጼ ምኒልክ ናቸው። የአፍሪካ አንድነት ድርጅት አዲስ አበባ ላይ ተመሰረተ፣ መሪው አጼ ኃይለ ሥላሴ ናቸው። ከእሳቸው ጋር ማን ነበሩ ስትል ከአጼ ምኒልክ ጋር እነ ደጃዝማች ባልቻን፣ እነ ፊታውራሪ ገበየውን፣ እነ ራስ መኮንንን፣ እነ ራስ መንገሻ እንደምጠራው ሁሉ ከአጼ ኃይለ ሥላሴ ጋር ደግሞ እነ አቶ ከተማ ይፍሩን፣ እነ አቶ አካለ ወርቅ ሀብተወልድን፣ እነ ዶክተር ምናሴ ኃይሌ እነዚህ እነዚህ ትጠራለህ። እነዚህ ሰዎች በዛ ዘመን ስለነበሩ ኃላፊነቱን ተሸክመዋል። በጎም ሆነ ክፉ በዚያ ዘመን ለተደረገ ነገር እነዛ ሰዎች ኃላፊነቱን ይወስዳሉ። እነዛ ሰዎች ግን ኃላፊነቱን ወሰዱ ስንል ዝም ብሎ በነጠላ ተነስተው አይደለም የሰሩት። ብዙ transaction ኖች አሉ። ከብዙ ነገሮች ጋር የሚገናኙበት ነገር አለ። ከየትኛው ውስጥ ምንን አምጥተው ሰሩ፣ ከየትኛው ውስጥ ምንን አምጥተው ሰሩ የሚለውን ተመራምረህ ስትደርስበት ብዙ አስገራሚ ነገሮች፣ እግዚአብሔር ይመስገን ኢትዮጵያ ውስጥ የኢትዮጵያ መሪዎች ከአፄ ኃይለ ሥላሴ ወዲህ ነው ትምህርት የተቋደሱት። አብዛኛዎቹ እኮ መሪዎች የድቁና ትምህርት ነው ያላቸው። የኢትዮጵያ መሪዎች አፄ ዮሐንስን ብትል፣ አፄ ቴዎድሮስን ብትል፣ አፄ ምኒልክን ብትል ብዙ አልገፉም። ግን የሚሟገቱት የሚከራከሩት ከዓለም መንግስታት ጋር ነበር። የሚጻጻፉት ከዓለም መንግስታት ጋር ነበረ። እርስ በርሳቸው እየተመካከሩ እየተነጋገሩና በነበረው ዘመን ለነበረው ክፉም ሆነ በጎ ኃላፊነቱን ይወስዳሉ። እነዛ ሰዎች ኃላፊነቱን ይወስዳሉ ስንል ግን እነሱ አቅማቸው ምን ያህል ነበረ? ያን ኃላፊነት ያን ስራ በሚሰሩበት ጊዜ አቅማቸው ምን ነበረ? ይሄ ነው ማየት የምንለው፣ ለኢንስቲትዩት እንስጥ የምንለው፣ research ላደረጉ ሰዎች ይሰጥ፣ ምርምር ላደረጉ ሰዎች ታሪኩን እንተውና ይተርጎም የምንለው ለዚህ ነው። እዛ ውስጥ ሲገባ በዚህ ዘመን ይሄ ነገር አልተደረገም፣ መሪው አላደረጉም ሲል አካባቢውን በሙሉ ያየዋል። ለምንድን ነው ያልተደረገው? ተጽዕኖዎቹ ምንድን ነበሩ? ውስጣቸው ምን ነበር? ኢኮኖሚው ምን ነበረ? ፖለቲካው ምን ነበረ? Social interaction ኑ ምን ነበረ? ይሄን በሙሉ አይቶ ትርጉሙን ይሰጥሃል። የፖለቲካ ሰው ከሆንክ ግን ትመዝና አንድ ነገር ይሄ በመሆኑ ነው ብለህ ትተኩሰዋለህ። ለጊዜው ያመችሃል። እየቆየ ግን አንተንም ትዝብት ላይ ይጥልሃል። አጠቃላይ ግን የትም ሀገር፣ እኛ ሀገር ብቻ አይደለም፣ መሪዎች በነበሩበት ዘመን ለተፈጠረው በጎ ነገር፣ ለተፈጠረው ክፋት ሁሉም ኃላፊነቱን ይወስዳሉ። ምን ማለት ነው? መሪዎች መላእክት አይደሉም፣ ሰዎች ናቸው። በዘመናቸው ለተፈጠረው ነገር ኃላፊነቱን ይወስዳሉ። በዘመናቸው ለተፈጠረው ነገር ክብሩን ይወስዳሉ። ይሄ ነው። ግን ሀገር የሚያድገው በቅብብሎሽ ነው። ቅብብሎሽ ነው። አንዱ ይጀምራል፣ አንዱ ይጨርሳል። ጠቅላይ ሚኒስትር መለስ አንድ ጊዜ ሲናገሩ የነበረውን ነገር አስታውሳለሁ። ስለ አጼ ምኒልክና ከእንግሊዞች ጋር ሲነጋገሩ ስለ እንትን ጉዳይ፣ ስለ ጣና፣ ከጣና የሚወጣው ወንዝ፣ ከጣና ነው እንግዲህ አባይ ይወጣል የሚባለው፣ ሲወጣ ይታያል።
አዎ፣ መሀሉን ሰንጥቆ።
እና እሱን እንዳትገድቡ ነው የምንፈልገው ብለው ሲሏቸው አልገድበውም አሉ። ጠቅላይ ሚኒስትር መለስ እዚህ ላይ ትርጓሜ ሲሰጡ ልገድበውስ ቢሉ ይችሉታል ወይ? ስለዚህ አልገድበውም ማለታቸው እንደማይገድቡት ስለሚያውቁት ነው።
አዎ።
በቃ ለእነሱ consumption ግን ጥሩ ነው። ለፈረንጆቹ አልገድበውም ማለታቸው ጥሩ ነው። ልገድበው ቢሉ ያ ውሃ የት ነው የሚቆመው?
አዎ።
አባይን ይህን ያህል ዘመን ገድበህ የት ነው የምታቆመው? እቺ አንዷ እንኳን ከአዲስ አበባ ክልል፣ አሁን አዲስ አበባ ከያዘው ቦታ በላይ እኮ ነው አሁን የተጠራቀመው ውሃ ያለው። ያኛው ምንድን ነው ሊያደርግህ የሚችለው? ስለዚህ ትርጓሜ ይሄ ነው። ይህንን ያሉት አፄ ምኒልክ ለዚህ አስበው ነው። እና ከዛ ነው የጀመረው። እንግዲህ ከዛም ጀመረም ማለት አይደለም። እና አፄ ዳዊት ዘመን እኮ እገድባለሁ እያሉ ያስፈራሩ ነበረ ግብፃውያኑን። እንገድበዋለን፣ የት ትገባላችሁ እያሉ ያስፈራሩ ነበረ። ጥንት ጥንት በዚህ እንደሚኖሩ ስለሚያውቁት። ከዛ በኋላ እንግዲህ ተሞከረ። ሁሉም ናቸው የሞከሩት። አፄ ቴዎድሮስም አስበውታል። አፄ ዮሐንስም ይሄን ነገር ያስባሉ። አፄ ምኒልክ እንደውም እስከ መደራደር ደረሱ ከፈረንጆቹ ጋር ቁጭ ብለው አሁን ያልኩህን ነገር እስከ መነጋገር። አፄ ኃይለ ሥላሴ ደግሞ ተጠቀሙበት። ለምን? እሳቸውን የሚጠቅም አንድ አጋጣሚ ተፈጠረ። ግብፅ ውስጥ አስዋን ዳም ሲሰራ፣ ወደ ግድቡ እየመጣን አይደለም አሁን ጨዋታችን።
አዎ አዎ፣ ልክ ነው።
አስዋን ግድብ ሲሰራ 1950ዎቹ መጀመሪያ ላይ ጋማል አብደል ናስር ነበር የሚያሰራው። አሜሪካኖቹና ረሽያን፣ አሜሪካኖቹ አዋጭነት የለውም አሉ። አዋጭነት የለውም ይሄ ነገር፣ ብዙም ውጤት የሚያመጣ ነገር አይደለም አሉት። እሱ ግን determined ሆኗል ያንን ግድብ ለመስራት። ስለዚህ አሜሪካኖቹ እምቢ ሲሉ ወደ ረሽያ ዞረ። ወደ ረሽያ ሲዞር ረሽያኖች ደግሞ ይህን አጋጣሚ ይፈልጉ ነበር። ያኔ ኒኪታ ክሩቼቭ ነበር የሩሲያ መሪ። 1 ቢሊዮን 120 ሚሊየን ሩብል ሰጠ፣ ዶላር ሰጠ ለዚህ ለእንትኑ ለግድቡ። እንደውም the eighth wonder አለው ግድቡን። The eighth wonder ነው ይሄ ነገር ሲሰራ፣ ገና እኮ ሳይሰራ ነው ክሩቼቭ የሚለው፣ ፖለቲካ ነው የሚጫወተው። አሁን አሜሪካኖቹን ውጡ አላቸው ናስር፣ ካልጠቀማችሁን ውጡ። ግን ዲዛይኑ እጃቸው አለ እነዚህ ሰዎች። ያን ዲዛይን ይዘው አዲስ አበባ ነው የመጡት። ዋሽንግተን አይደለም የሄዱት፣ አዲስ አበባ መጡ። ከዛ ከንጉሠ ነገሥቱ ባለስልጣናት ጋር ተገናኙ፣ ከኢንጂነሮች ጋር ተገናኙ፣ ንድፉን መስራት ጀመሩ። ከተሰሩ ዲዛይኖች ውስጥ አንዱ ይሄ ዛሬው ትልቁ ግድብ ነው። እና ያኔ ተሰራ። ግን ታሪክ ደግሞ ለማናቆየው ለአሁኑ ክፍል ኃላፊነቱን እንዲወስድ አደረገው። እሳቸውን የጣሉት ፕሬዚዳንት መንግስቱ 17 ዓመት ሙሉ ጦርነት ላይ ነበሩ። ምናልባት እድሉን ቢያገኙ እሳቸው የሚሰሩት ነበር። እድሉ ወደ የት ሄደ? ወደ ጠቅላይ ሚኒስትር መለስ ሄደ። ጠቅላይ ሚኒስትር መለስ ይችን አጋጣሚ ተጠቀሙ። አንድ ጥሩ አጋጣሚ ተጠቅሟቸዋል ጠቅላይ ሚኒስትር መለስን። ግድቡ በተሰራበት በተጣለበት ጊዜ እኮ ግብፅ ችግር ላይ ነበረች። ግብፅ Arab Spring እየበጠበጣት ነበር እና ይህንን ማሰብ አልቻሉም።
የአረብ Spring እውነት ነው።
መሐመድ ሙርሲ ገና እንደተመረጠ ይህንን ሀሳብ አንስቶ ተናግሯል። ያ አጋጣሚ ጠቀመን። ግን ግብጾች ከዛ በኋላ ከዛ በፊትም አባይ ሲያሳስባቸው ነው የኖረው። ግን አንድ ነገር መረዳት ያለባቸው ግብፃውያኑ ምንድን ነው፣ ይህን ያህል ዘመን አንድ ወንዝ ተማምነህ እያታለልክ ሰዎቹ በተለያዩ ተጽዕኖች እየጨመርክ ጦርነት እያመጣህ እየገፋባቸው አንድ እንዳይሆኑ እያደረግክ ስንት ዘመን ትዘልቃለህ? አይቻልም። አንድ ቀን ይሰበራል። በጠቅላይ ሚኒስትር መለስ ዜናዊ ዘመን ተሰበረ ይሄ ነገር። ከዛ በኋላ ቀጠለ። የአሁኑ ደግሞ በጣም effortful ሆነው ገቡበት። ይህን ነገር ማድረግ ኢትዮጵያን ይለውጣታል ብለው አመኑበት። ምክንያቱም energy ነው የሚያመርተው፣ ውሃ እኮ አይደለም የሚያመርተው፣ energy ነው የሚያመርተው፣ ኤሌክትሪክ ነው የሚያመርተው። Energy ደግሞ ወስደህ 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 የማትጠግበው ነው። ሰተህ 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 የማትጠግበው ነው።
ሩሲያ እኮ በ energy ነው አሁን ያለችው። የተፈጥሮ ጋዝ ነው። ለብዙ የአውሮፓ ሀገሮች ትሸጣለች። ለብዙ የአውሮፓ ሀገሮች ነዳጁ የተፈጥሮ ጋዝ እስከሚዳረሳቸው ድረስ ፑቲን አንገቱን ደፍቶ ነው የሰራው። ሲጋጩ እሱ ጋር ነው መክፈቻውም መዝጊያውም ያለው። መጨመርም መቀነስም የሚችለው እሱ ነው። Energy ነው የሰጣቸው። ኢትዮጵያ አሁን energy ነው የምትሰጠው። እና ግድቡ የብዙ ሰዎች ስራ ነው። የመንግስታቱ ስራ ነው። የብዙ ምሁራን ስራ ነው። ብዙዎች ለፍተውበታል። የአሁኑ ትውልድ ደግሞ ከፍሎበታል። የግብፅን ኃይል መቋቋም ቀላል ነገር አይደለም። ግብጾች ምንም ነገር ኢትዮጵያ በግድብ ብቻ አይደለም በምንም ነገር እንድታድግ አይፈልጉም። በግብርና እንድታድግ አይፈልጉም። በኢንዱስትሪ እንድታድግ አይፈልጉም። አደገች በተባለ ቁጥር ማደጊያ ገንዘብ እስከ አፍሪካ ህብረት ባንክ እየሄዱ ያሳግዱናል። ይህንን ግድብ ሌላው ለየት የሚያደርገው በሰው አስተዋጽኦ፣ በመንግስት ከፍተኛ ተጽዕኖ የተሰራ በመሆኑ ነው እንጂ ተስፋ አስቆራጭ ነው። የአሜሪካ ፕሬዚዳንት መናገር የማይገባውን ተናግሯል አይደለም? በቦምብ በሉት እኮ ብሏል። ግብፅ በቦምብ ትለዋለች አለ። መናገር የማይገባውን የግድ ኃላፊነት ልወጣ ብሎ መጥቶ የማይሆን ኃላፊነት ውስጥ ስለገባ ከዛ ለመውጣት ሲል የወረወረው ቃል ነው። እና ግድቡ የብዙ ሰዎች ኃላፊነት ነው፣ የመንግስታቱ ኃላፊነት ነው። አሁን ደግሞ እግዚአብሔር ይመስገን ኢትዮጵያ የኃይል ባለቤት የምትሆንበት ጊዜ ደርሷልና የኃይል ባለቤት መሆን ኃይል መሸጥ ማለት ቀላል ነገር አይደለም። ኤሌክትሪክ ሸጠን ገንዘብ ማግኘት አይደለም። ኤሌክትሪክ ሸጠን ጉልበት ማግኘት ነው። ገንዘብ ጉልበት ሆኖ ሳይሆን balance of power ይቀይራል። በ negotiation፣ በዚህ በድርድር ላይ bargaining position የሚሉት ነገር አለ። የመደራደር አቅምህን ከፍ የምታደርግበት ሲኖርህ የመደራደር አቅምህ ከፍ ይላል፣ ደረጃ ከፍ ይላል።
ከፍ ይላል።
አሁን ኢትዮጵያ ለግብፅ፣ ለዚህ ለመካከለኛው ምስራቅ ሀገሮች ኤሌክትሪክ ትሸጣለች፣ ግብጾች ይገዛሉ። በጣም ኢትዮጵያን የሚጠላ አገር እንትኗን ግን ይገዛል። ጀርመኖች ከረሽያ ገዝተዋል የተፈጥሮ ጋዝ። ማንም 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 ሁሉም ተፈጥሮ energy ይፈልጋል።
Energy ወሳኝ ነገር ስለሆነ።
ወሳኝ ነው። ከጠላትህ ትገዛለህ። ከጎረቤትህ እኮ የፈለገ ጠላት ቢሆን እሳት ትዋሳለህ።
በትክክል።
የትም ቦታ energy አስፈላጊ ነው፣ ይጠቀማሉ። ያ ግን ምን ያደርጋል? የኢትዮጵያን አቅም ይጨምራል። Bargaining position ኗን ይጨምራል። ስለዚህ የትም ቦታ በምትደራደርበት ጊዜ ከእንግዲህ ወዲያ መንገዱ እንደፈለግነው ቀና ባይሆንም ቀናነቱ ግን ይጨምራል፣ በጣም ይጨምራል።
የተሻለ ግን ይሆናል። እንደው በደንብ ወደ ጥቅሞቹ እንመጣለን ጋሽ ደሬ። ወደ ኋላ ልመልሶትና የታሪክ ጉዳይ እያነሳን ስለነበር እነዚህ grand ፕሮጀክቶች፣ ትልልቅ የሚሰሩ ነገሮች የአንድ ሀገር ታሪክ አካል ሊሆኑ ይችላሉ ወይ በሚለው ነው ይሄን እያነሳን የነበረው። እና ምናልባት ከአድዋ ቀጥሎ ኢትዮጵያን አንድ ያደረገ ወይም ቅድም በትርክት የምንለያይ ሰዎችን የጋራ ታሪክ እንዲኖረን ያደረገ ግድብ ነው ማለት እንችላለን።
አዎ፣ ወደ አንድ የሚያደርግ። ትክክል ትክክል። በጣም ትልቅ ነገር እኮ ነው። በጣም ትልቅ ሀብት ነው። ግድቡ እኔ ግድቡ በጣም በሚሰራበት ወቅት under construction በነበረ ከለውጡ በፊት ከግብፅ ኤምባሲ ጋር ቅርብ ጎረቤት ሆኜ ሰራ ነበር፣ ዩኒቨርሲቲ፣ Leadership University፣ እና የግብፅ አምባሳደርም ሁልጊዜ እናገኛቸዋለን፣ እንጠራቸውና እናነጋግራቸዋለን። እና የሚሉን ነገር ነበረ። አንድ የ diplomatic ቋንቋ ይጠቀማሉ። ምን ይላሉ? ለግብፃውያን ወገኖቼ ኢትዮጵያ ግድቡን በሙሉ ግድቡን ስትሰራ ውሃውን በሙሉ አታስቀረውም ብዬ ብነግራቸው ሊያምኑኝ አልቻሉም። ለእናንተ ደግሞ ወገኖቼ ግድቡን በምትሰሩበት ጊዜ ግብጾች እንደማይቃወሟችሁ እነግራችኋለሁ፣ ይህንንም አታምኑኝም ብለው ነግረውናል። አለመተማመኑ አለ፣ ልክ ነው። ከግብፃውያን ጋር አለመተማመኑ አለ። ይህንን ግድብ ብቻ አይደለም፣ ሌሎች ማንኛውንም ቅድም እንዳልኩ ማንኛውንም የ development ነገሮች effort ኦች ስንሰራ ግብፅ ሁሉን ነገር ማዕቀብ ታደርግብናለች። ማዕቀብ በአቅሟ ሳይሆን ማዕቀብ የሚያደርጉትን በሙሉ ታሰባስብና ጥረት ታደርጋለች ያ ነገር እንዳይሆን። ይሄ ግን ሲሰራ በኢትዮጵያውያን ተብሎ ነው የተጀመረው። ሲጀመር ራሱ ገና መሰረቱ ሲቀመጥ በኢትዮጵያውያን መሐንዲሱ እኛው፣ ሰራተኛው እኛው፣ ግንበኛው እኛው ተብሎ ነው የተጀመረው አይደለም፣ እኛው ነን የተባለው። እና ያ ነገር ኢትዮጵያውያንን ወደ አንድ አቅጣጫ ያመጣዋል፣ ወደ አንድ አቅጣጫ ይስበዋል። የኢትዮጵያዊነትን ክብር፣ የኢትዮጵያዊነትን ሞገስ ከፍ ያደርገዋል። እኛ ይሄንንም እኛ ይሄንንም እኛ ይሄንንም እኛ ሆነን ሲባል ምን ማለት ነው? ሌሎች አይፈልጉንም ማለት ነው። ሌሎች አይረዱንም ማለት ነው። ብቸኛ ነን ማለት ነው። ብቸኝነት ደግሞ ምን ያደርጋል? ጠንካራ ያደርግሃል። ጠንካራ ስትሆን በማንኛውም ነገር በርተህ አንዲት ቀን ያልቆመ ግድብ እኮ ነው ይሄ ግድብ። አልቆመም፣ እንዳለን የቀጠለው። በለውጡ ወዲህም ወዲህም አልተደረገም፣ እንዳለን የቀጠለው። ስለዚህ ኢትዮጵያውያንን አንድ ያደረገ፣ cement ያደረገ ነው። ጥቅሙም ደግሞ እንደዚሁ ለሁሉም የሚደርስ ነው። ጥቅሙም ቀላል አይደለም። ልክ የአድዋ ድል አሁን ሁላችንም የምንኮራበት ነው አይደለም? ሌላው ዓለም በምንሄድበት ጊዜ እንዲህ አይነት ነገር ሲነሳ "We're part of አድዋ" ነው የምንለው። ኢትዮጵያ የዛ part ነች። ኢትዮጵያ ለጥቁሮች፣ ኢትዮጵያ ለተጨቆኑት፣ ኢትዮጵያ በምንም አይነት መያዝ የለብኝም፣ በማንም ስር መሆን የለብኝም የሚለውን ያሳየች ሀገር ነች ስንል እኛ ሁላችንም ኢትዮጵያዊ ሆነን ነው። ያ pride እንዳለ ሁሉ የዚህም pride ይኖራል። ምክንያቱም አንዲት ሀገር በረሃብ የምትታወቅ ሀገር፣ በእርስ በርስ ጦርነት የምትታወቅ ሀገር ከዛ ይሄ ነገር ሊያስወጣት ይችላል። ለምን የአውሮፓ ህብረት አንደኛውና ሁለተኛው ዓለም ጦርነት ተካሂዶ አሁን ጦርነት እንዳይካሄድ የሚያደርገው common currency ስላለ ነው። Common currency ማለት ደግሞ more or less common economy ያላቸው ማለት ነው። በጣም structured የሆነ ኢኮኖሚ ነው የሚከተሉት ማለት ነው። አንዱ በአንዱ ላይ ጦርነት አይጭርም። ከጫረ እኩል ይጠፋል።
እኩል ይጠፋል።
እሱም አደጋው የሚመጣው ይሄ እንዳይሆንበት እንትኑ ያደርጋል። እንደዛውም ይሄ ኤሌክትሪክ አካባቢውን ያስተሳስራል። አካባቢውን በሚያስተሳስርበት ጊዜ energy ነው የሚሰጣቸው። በዛ energy በሚጠቀሙበት ጊዜ አንዳችን አንዳችን ላይ አደጋ ለመጣል የምንችልበትን እድል ይቀንሰዋል እና grand project ነው። Grand project በመሆኑም ውጤቱም በጣም ጥሩ ነው። ስሙም ጥሩ ነው። አነሳሽነቱም ጥሩ ነው። ዘላቂነቱም ምንም አያጠራጥርም። ዘላቂ ነው የሚሆነው። ስለዚህ የኢትዮጵያን ሕዝብ ወደ አንድ አቅጣጫ ለማምጣት ትምህርት ቤት ተማሪዎች የሚማሩት እንትን ውስጥ እንዲገባ ተደርጎ Curriculum ውስጥ እንዲገባ ተደርጎ ይሄ ነገር እንዴት ተሰራ ነው መጥቶ ከሰማይ መጥቶ ጉብ አላለም።
Curriculum ውስጥ
ሰው እኮ ሞቷል። ሰው ህይወት ተከፍሎበታል። ይሄ ነገር በሚሰራበት ጊዜ አካል ጉዳተኞች ሆነዋል ሰዎች እና ይሄ ሁሉ ነገር የዚህ አካል ነው። ልክ አድዋ ሰዎች እንዳለቁት በዛ ያህል አይደለም እንጂ የሰላም ወረዳ ስለሆነ እዚህም ሰዎች ሞተዋል። ደም ተከፍሎበታል፣ ላብ ተከፍሎበታል፣ ጉልበት ተከፍሎበታል። ዘመዶቻችን እዛ በረሃ ነው ያለቁት። በጣም ተጎድተው ነው የሰሩት። ያ ኢትዮጵያውያንን አንድ ያደርጋል፣ ወደ አንድ አቅጣጫ ያመጣል፣ ብዙ ችግሮቻችንን መፍትሄ ይሰጣል። Economically፣ socially፣ politically መፍትሄ ያመጣል ብዬ አምናለሁ።
እንደው በተደጋጋሚ ግብፅንም ሲያነሱ ስለነበር፣ ከታሪክ ጋርም እያነሳን ስለነበር፣ እንግዲህ ረዥም ዘመን አሁን ምናልባት እኛ በታሪክ ከምናውቀው ቅድም እርሶም እያነሱ ነበር፣ ወደ ኋላ ወደ አጼ ዳዊትም ዘመን ሄደው እያነሱልኝ ነበርና ከዛ ጊዜ ጀምሮ ከዛም በፊት በነበረው ጊዜ ጀምሮ የ empire ይሄ የኃይል ሚዛን ፉክክር አለ በሁለቱ ሀገራት መካከል፣ የታሪክ የኃይል ጉዳዮች አሉ። እና ቅድም እርስዎ እንደውም በደንብ ኤሌክትሪክን ከኃይል አንጻር ከአቅም አንጻር እያነሱት ነበር። እና ግብፅ አለኝ የምትለው ታሪካዊ ድርሻ ወይም ደግሞ አባይ ላይ የታሪካዊ ተጠቃሚነት አለ፣ ባለቤትነት አለኝ የምትለው እንግዲህ የሌላትን ታሪክ መንጠቅ ነው ወይስ ደግሞ ያላትን ታሪክ እየጠየቀች ነው? አሁን በተደጋጋሚ የምንሰማው ታሪካዊ ድርሻ አለኝ፣ ታሪካዊ ባለቤት ነኝ ነው። ያው ተፈጥሯዊ ባለቤትነቱ የኢትዮጵያ ስለሆነ እሱ ላይ መከራከር አትችልም። አሁን ምክንያቱም ከዚህ በፊት ቅድም እርሶም እንዳሉት ስታታልል እንደምንም ስታምታታ ቆይታለች። አሁን ግን ዘመኑ የቴክኖሎጂ ነው፣ መረጃ በቀላሉ መድረስ ይችላል። ስለዚህ እንደሱ አይነት ውሸቶችን እየዋሹ መቀጠል አይቻል ይሆናል። ግን አሁን የታሪካዊ ድርሻ ባለቤትነት የሚባል ደግሞ በደንብ እየተቀነቀነ ያለ አለ። ይህን የታሪክ ድርሻ እንደ መንጠቅ ነው የምናየው ወይስ እንደ መጠየቅ ነው የምናየው?
አባይ ላይ?
አዎ፣ አባይ ላይ።
አባይ ላይ ግብፅ የባለቤትነት ስሜት እንዲሰማት ያደረጉት ግብፃውያኑ አይደሉም፣ explorers ናቸው፣ አሳሾች ናቸው። ከውጭ የመጡት፣ ከዚህ ከአውሮፓ የሚመጡት። ምን ብለው ሰየሟት? Egypt is the gift of Nile አሏት። Gift of Nile፣ በቃ አላህ ያንን እንትን ሰጥቷቸዋል። እግዚአብሔር ያንን ውሃ ሰጥቷቸዋል። ስለዚህ Egypt is the gift of Nile። የረሱት ነገር Nile belongs to Ethiopia አይደለ? አሁን if Nile belongs to Ethiopia, this case will take us to Egypt is the gift of Ethiopia ያመጣዋል። እንግዲህ logic ኡ እዚህ ላይ ነው የሚመጣው። ማን ነው ባለቤቱ? 80% ውሃ እያመነጨን 10% መጠቀም እንዳንችል የተደረግንበት ዋናው ምክንያት ምንድን ነው? ዋናው ምክንያት 10ሯን% ካገኙ 90% ያደርጓታል ብሎ ስለሚገምቱ ነው። ከውሃው ምንም እንዳንጠቀም የሚፈልጉት። እንዳንጠቀም ደግሞ አለመፈለግ ብቻ አይደለም፣ እንዳንችልም ብዙ ተሞክሯል። ጦር ሰብቀው መጥተዋል። ጉንደትና ጉራ የምንለው ጦርነት እስማኤል ፓሻ ልጁን ሐሰን ፓሻን እስከ መላክ ድረስ ጉንደትና ጉራ ላይ እልህ አስጨራሽ ውጊያ ተካሂዷል። ሁለቱም ውጊያዎች ከግማሽ ቀን አላለፉ። አፄ ዮሐንስ ነበሩ የዛ ጊዜ። ከወሎ፣ ከትግራይ፣ ከጎጃም የተሰባሰበ ጦራቸውን ይዘው አፈር ከድሜ ነው የጋጠው። እስማኤል ፓሻ ሁለተኛ ኢትዮጵያ እንዲያስብ ብቻ አይደለም፣ ስልጣኑንም እንዳያስብ ሲመለስ ቀሙት። ወደ ካይሮ ሲመለስ ካይሮንም አላገኘ፣ እንኳን እዚህ መጥቶ ጣናን ሊወስድ ቀርቶ የራሱንም አጣና ከዛ በኋላ colony ሆነ በእንግሊዞች።
ሌላ ሀገር
ይሄ ነገር በዛ ብቻ አልቆመም። ከዛ በተለያየ መንገድ ሞክረዋል። እንግዲህ ዋናው ጠንከር ብሎ የመጣው ጋማል አብደል ናስር ነው። ናስር strategic የሆነ thinking ያለው ሰው ነው። Very strategic። እሱን ለማድረግ ደግሞ ኢትዮጵያ ውስጥ ያሉ ችግሮችን በሙሉ መርምሮ አውቋቸዋል። አንድ በአንድ መርምሮ አውቋል። የ hydraulic case ብቻ አይደለም፣ የውሃ case ብቻ አይደለም ኢትዮጵያ ውስጥ ያለው። ኢትዮጵያ ውስጥ የእርስ በርስ ችግር አለ፣ አለመግባባት አለ። የብሔረሰቦች መካከል ግጭቶች አሉ አልፎ አልፎ። ይሄንን አጦዘው። ይሄን አጦዘና የት ገባ? የኤርትራን ጉዳይ ጠለፈው። ኤርትራ ጉዳይ ኤርትራውያኖች ለነጻነታችን እንዋጋለን ይላሉ። የኢትዮጵያ መንግስት ደግሞ ኤርትራ የኢትዮጵያ አካል ነች ነው የሚለው አይደለም። ይሄ ላይ ግብፅ ገባችና እነ ኦስማን ሳላህ ሳቤን በሚገባ አሰለጠነ። እነ ኢድሪስ አዋተን፣ እነ ኢድሪስ መሐመድ አደምን አሰለጠነ፣ ላካቸው። አስመራ ብቻ አይደለም ስልጠናው ያለቀው፣ አዲስ አበባ ዩኒቨርሲቲ ውስጥ መሬት ላራሹ የሚለውን የኢትዮጵያ 1960ውን ትውልድ አቅጣጫውን አስቶ against the government እንዲሆንና የኤርትራን መገንጠል እንዲያቀነቅን አድርጎ ሰራው። እነዛ ናቸው የእርስ በርስ ጦርነታችንን አስፍቶ የኦነግ ብትል፣ የህወሀት ብትል፣ የኢህአፓ ተጋድሎ ብትል በሙሉ መስመሩ ካይሮና አስመራ ጋር የተገናኘ ነው። አንድ እንዳንሆን ያደረጉን፣ በምንም አይነት አንድ መስመር እንዳናስብ፣ መንገድ እንዳንሰራ፣ normal መንገድ እንዳንሰራ። ከሰራህ ታድጋለህ። ካደግክ ወዴት ትሄዳለህ? ወደ ግድብ ትሄዳለህ። ውሃውን መጠቀም ትፈልጋለህ። ሲሸረሽረን የኖረ፣ አፈሩን እንዳለ ሲወስድ የኖረ ጥቁር አባይ እኮ ይሄ ነው። ነጭ አባይ ያኛው የቪክቶሪያ ነው። ነጭ አባይ አነስተኛ ነው፣ ውሃውም ጽድት ያለ ነው። ይሄ ነው አፈር ይዞ የሚሄደው። በአፈራችን ተጠቅመዋል፣ ያን ያህል በውሃችን ተጠቅመዋል። ስለዚህ ግብጾች ያደረጉት ምንድን ነው? ሱዳን መከረኛ ሀገር ሱዳን ነች። በመካከል እኛ ጉልበት ባገኘን ቁጥር ወደ እኛ ትመጣለች። ሱዳኖች ግብጾች ጉልበት ባገኙ ቁጥር ወደ ግብጾች ትሄዳለች። ሱዳን በ1958 ዓመተ ምህረት፣ በ1956 ዓመተ ምህረት ነፃነቷን እንዳገኘች የኢትዮጵያ መንግስት approach አድርጎ የናይል ጉዳይ ላይ ለመነጋገር የሚል ሀሳብ አቅርቦ ነበረ እና ያ መንግስት የኢትዮጵያን ጉዳይ መደገፍ ሲጀምር ግብፅ ገባና መፈንቅለ መንግስት አካሄደ። ገለበጠውና አዲስ ውል ተዋዋሉ። ግብፅና ሱዳን ያሉበት 1959 ዓመተ ምህረቱ ውል እሱ ነው።
59።
1929ኙ ግብፅ እንደው ለመናጆ ተያዘች እንጂ እንግሊዝ ነው ስራውን የሰራው። Anglo Egyptian ነው የሚለው፣ የእንግሊዙ ግብፅ Anglo Egyptian ነው ስምምነቱ የሚለው። እርስ በርሳቸው ነው እዛ የተስማሙት እኮ እርስ በርሳቸው።
ሁለቱ ብቻ ናቸው። ሱዳንም አልነበረችም በወቅቱ።
ሱዳንም የለችም። ሱዳን ደግሞ ገና ከፍ ስትል አገር ስትሆን በ56 ነው ነጻነቷን ያገኘችው። 3 ዓመት ጠበቁና የነበረውን መንግስት አስገለበጡና አቡድ ስልጣን ላይ አስቀምጠው 1959 ዓ ም ተፈራረሙ። ኢትዮጵያ ያልፈረመችበትን እንድታከብር ደግሞ ጠየቁ። ከዚህም አልፈው በጣም ነው የሚሄዱት ግብጾች። ይሄን ከማድረግ እንደ አንድ ሀገር መሪ እንግዲህ እዛ አሁን ማህበረሰቡንም ትተቸዋለህ፣ መንግስትንም ትተቻለህ፣ ፖለቲካቸውንም ትተቻለህ። ይሄን ሁሉ ጊዜ ኢትዮጵያ ላይ እንትን ከማለት እነሱ እኮ beneath the surface of the earth ውሃ አላቸው። ኢትዮጵያ የሌላት ውሃ እነሱ አላቸው በመሬት ስር።
መሬት ስር።
At same time ደግሞ አጠገባቸው ትልቅ ባህር አለ። ያንን treat አድርገው ውሃው መጠቀም ይችላሉ። አንዳንድ ጊዜ እንትና የሀገሪቱ መሪ አልሲሲ እንደው ነሸጥ ሲያደርገው እኛ እኮ ውሃ treat አድርገን መጠቀም እንችላለን ይላል።
አልሲሲ
ማን ከለከለው? ከበፊት ጀምሮ ሳዳት ጀምሮ ምን ነበር ሲሰራ የነበረው? ናስር፣ ሳዳት፣ አልሲሲ፣ እንትና ገና ስልጣን ላይ ከመውጣቱ የተወሰነ ቀን ነው የቆየው ሙርሲ። እሱም ይህንኑ ጀምሮ ነበረ። የሚያስቡት በሙሉ ኢትዮጵያን አዳክሞ ውሃውን መጠቀም ነው። ከዚህ ይልቅ ውሃውን ከሆነ እነሱ ውሃቸው በራሳቸው ውሃ መጠቀም ቢችሉ፣ ውሃቸውን አውጥተው beneath the surface of the earth ያለውን ውሃ or ሜዲትራኒያንን ወይም ማነው ስሙ ቀይ ባህርን የመጠቀም አቅም ቢኖራቸው፣ እንደዚህ እንደዚህ ነገር ቢያደርጉ በጣም የተሻለ እድል አላቸው። ሳዳት ከዚህም አልፎ 1979 የካምፕ ዴቪድ agreement የሚባል አለ። ከእስራኤላውያኖቹ ጋር ከሜናሄም ቤጊን ጋር ተፈራርመው ሲያበቁ 3 ቀን አልሞላውም ወንዝ እንሰጣቸዋለን ያላቸው እስራኤላውያኑን።
የተደረገው ስምምነት
የማንን ወንዝ ነው የሚሰጠው? ምንም ምንም የእሱ ያልሆነውን ነገር ሲናይን አሻግሮ ውስጥ ለውስጥ ውሃ እንሰጣቸዋለን ብሎ እንትናቸው ፓርላማቸው ላይ ሄዶ ተደርጎ የማይታወቀውን ንግግር አድርጓል። ስለዚህ እሱ ለመቆየት ያንን effort እንደው እንትን ሲያደርገው ነበረ፣
ሲያጦዘው ነበር።
ሲያጦዘው ነበረ። ያ ሁሉ ነገር ሲደረግ ኢትዮጵያ ምንም አላደረገችም። ኢትዮጵያ የግብፅን ጥቅም ለመያዝ፣ የግብፅን ጥቅም ለማስጣል አንዲት ነገር አድርጋ አታውቅም። ከነበሩት መሪዎች ጀምሮ የኢትዮጵያ መሪዎች እኮ አፄ ዮሐንስ እጃቸው የገባውን የግብፅ ሰራዊት ምግብ አብልተው አጠጥተው ነው የላኩት። እስማኤል ፓሻ በጣም ጥጋበኛ ስለሆነ ምን አላቸው? የማረኩትን መሳሪያ ይላኩልኝ ብሎ ላከባቸው። ምን ያህል ራስ selfish ኦች እንደሆኑ፣ ምን ያህል ነገን ማሰብ እንደማይችሉ ነው የሚያሳየው። አንተ ቤት ሊረብሽ የመጣውን ሰውዬ ዱላውን ተቀብለህ ከነ ዱላው አትሸኘውም። ዱላውን ቢያንስ አንተ ጋር አስቀምጠህ ሰውየውን ትሸኘዋለህ። ይሄ አይነት ፈሪሃ እግዚአብሔር ያለባቸውን ሰዎች እንኳን መቀበል አልቻሉም። ኢትዮጵያ አንድም ነገር ግብፅን የሚጎዳ አድርጋ አታውቅም። ግብጾች ግን ሲነጋ ሲጨልም ኢትዮጵያ ላይ ነው እጃቸው ያለው። በዚቹ በአባይ የተነሳ ካደግን አባይን ይገድባሉ። ገደቡ ማለት energy ያገኙ ማለት ነው። እና የእነሱ ጥቅም ተነክቶ አያውቅም። የእኛ ጥቅም ነው ሲነካ የኖረው። እሱ ብቻ አይደለም፣ በሃይማኖቱም ገብተዋል። በሃይማኖቱም እስር ስራችንን አውጥተውናል። ነገ እየጠራ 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 ሲሄድ ብዙ ነገር ላይ እንትን ማለት እንችላለን። ፓትሪያርክ እስከ መከልከል ደርሰዋል። በአንድ ወቅት ፓትሪያርኩ እዚህ መጥተው እንደውም የመጨረሻው ፓትሪያርኩ ይመስለኛል የመጨረሻው ሊቀ ጳጳስ አቡነ ማቴዎስ ስለ ዴር ሱልጣን ገዳም የግብፅ መሆኑን ሲከራከሩ እንደነበር አስታውሳለሁ። እኔ መረጃ አለኝ፣ document አለኝ። ይሄን ያህል በምኑም በምኑም ገብተው እነሱ እኛን የሚያስጨንቅ ነገር መስራት ይፈልጋሉ። ኢትዮጵያ ግን ሱዳንንም ግብፅንም አንድ ነገር አድርጋ አታውቅም። የኢትዮጵያ መሪዎች እርስ በርሳቸው ይጋጩ እንደሆን ነው እንጂ የውጭ ፖሊሲያቸው በሙሉ በሙሉ አንድ አይነት ነው። ማንም ላይ እጃቸውን አያነሱ። ራሳቸውን ግን ይከላከላሉ እስከ መጨረሻው ድረስ ህዝባቸውን ይዘው።
ቅድም እርሶም እያነሱት ነበር፣ መጀመሪያ ላይም ጥያቄው ላይም ስናነሳ የነበረው ይሄ የ empire ወይም ደግሞ የገናናነት፣ በቀጠናው ላይ ሀያል የመሆን እንደዚህ አይነት በሁለቱ መካከል ያለ የታሪክም የኃይልም ፍጥጫ አለ። እንግዲህ
እንደው ጥያቄውን እንየው። እኛ አድርገን አናውቅም።
እነሱ ናቸው።
እነሱ ያደርጋሉ። ሶስት ቦታ ነው የረገጡት እነሱ።
ስጋት ስላላቸው።
አዎ፣ ገናናነት ይላል፣ ሀያልነት በአረቡ ዓለም ገናና፣ በእስላሙ ዓለም ገናና፣ በአፍሪካው ዓለም ገናና፣ ሶስቱንም ሞክረዋል። በተለይ በተለይ እኛ የሚመለከተን የአረቡ ዓለም አይደለም። እኛ የሚመለከተን እነሱ በአብዛኛው የእስልምና ሃይማኖት ተከታይ አገራቸው ትንሽ percent ነው አሌክሳንድሪያ ያለው ኦርቶዶክስ። ያንንም በመያዝ የእስላሙን የበላይነት እንይዛለን ብለው በሁለቱም በሶስቱም ሞክረዋል። የአፍሪካውን ግን አስጥለናቸዋል። የአፍሪካው ጋማል አብደል ናስር ከንክሩማ ጋር ሆነው ብዙ ሰርተው ነበረ እና ይዘውት የነበረው መፈክር ራሱ radical ነው። ይሄ United States of Africa፣ USA፣ United States of Africa under one government, under one parliament, under one system፣ አንድ አፍሪካ አንድ መንግስት ስር የሚለው ነገር በዚያ ዘመን very radical ነው። ሊሆን አይችልም። ገና አፍሪካ ነፃነቷን አግኝታ በየራሱ መኖር ያልቻለ ይሄንን ኃይለሥላሴ በምን መቱት? የምንፈልገው አንድነት የሚመጣው ቀስ በቀስ ነው። ይሄ ቋንቋ ብዙዎቹን አሳመነ። የሞኖሮቪያውን group ብቻ ሳይሆን ካዛብላንካው group ተመታ።
የሞኖሮቪያና የእንትኑ ግጭት ማለት የካዛ
Radicals ናቸው፣ ተመቱ። ያ በቀጥታ ጉዞውን ሰብስቦ በነ እድሜ ለነ ከተማ ይፍሩ፣ እድሜ ለነ አያሌው ማንደፍሮ ጥሩ ጥሩ expert ኦች ነበሩ የዛን ጊዜ፣ እነ ምናሴ ኃይሌ፣ እነ አክሊሉ ሀብተወልድ፣ በእነሱ ተሰብስቦ በሙሉ 31 ሀገር አፍሪካ አዲስ አበባ ላይ ሲገባ ይሄን ቀማ ናቸው።
የአፍሪካ አንድነትን
ናስር ከዛ በኋላ ያላሰበልን ነገር የለም። ውድቀታችንን ነው ሲመኝ ኖሮ። እሱም ከሞተ በኋላ እንትና በድንገተኛ አደጋ እስከ ሞተ ጊዜ ድረስ ሳዳት ለረጅም ጊዜ ካምፕ ዴቪድ፣ ቅድም እንዳልኩ ካምፕ ዴቪድ agreement ኡን እንደፈረመ እለቱኑ ነው ያለው። አሁን አቅጣጫችን ሌላ ነው አለ። አሁን እስራኤል አይደለችም፣ አቅጣጫችን ውሃ ነው ያለው። ውሃ ደግሞ እኛ ነን፣ ተፈጥሮ እኛ ነን። ምንም አላደረግንም፣ ምንም አልበደልናቸውም። አንዲት ብርጭቆ ውሃ አንስተን አይገባችሁም አላልናቸውም። ሁሌ በሰላም የኢትዮጵያ ሀያልነትን ሞክረው አታውቅም። ራሷን ለመከላከል በምታደርገው የጦር መሳሪያ የማደራጀት ወይም ኢኮኖሚዋን ከፍ፣ አሁን እኮ ነው ኢትዮጵያ ኢኮኖሚ አምስተኛ ምናምን የደረሰው። አሁን አንታወቅም እኮ። አሁን እኮ እነ አልጄሪያ፣ እነ ግብፅ አለች። አሁንም አልጄሪያ አለ፣ እነ ናይጄሪያ፣ እነዚህ ነዳጅ ያላቸው ሀገሮች እነሱ ጋር ተሞካክረን ምን ብለን አምስተኛ ስድስተኛ እየወጣን አሁን ያለ ነው። ይሄ ቀላል ነገር አይደለም። ግን በዚህም የእኛ መሪዎች አልተኮፈሱም። በዚህም አልተኮፈሱም።
ምናልባት የነ ካዲቭ እስማኤል ፓሻ ተደጋጋሚ ምናልባት አንዳንዶቹ 15 አንዳንዶቹ 17 ይላሉ። እነዚህ ሁሉ ወረራዎችም የተደረጉት እኛ ሄደንባቸው አይደለም። እስካሁን እነሱ እየመጡብን ነው። እውነት ነው። ይሄም ምናልባት ይሄ ቅድም ያለውን ሀያልነትን ከሁሉም የበላይ ሆነን እንኖራለን፣ ሌላ ሁሉ ከበታቻችን መሆን አለበት የሚለው ይሄ ስሜት ወደ ኩርፊያ ወስዷቸው ነው መሸነፋቸውም እንደዚህ ወደ ኩርፊያ ወስዷቸው ነው ኢትዮጵያን ያገለለ ስምምነት ያደረጉት ማለት እንችላለን።
ሀያል አዎ፣ ኢትዮጵያን ያገለለ ስምምነት የሚያደርጉት ስለፈለጉ አይደለም፣ ኢትዮጵያ ስለማትፈልግ ነው። ኢትዮጵያ በምንም አይነት ግብጾች ባዘጋጁት ስምምነት ውስጥ አትገባ፣ አታደርግም። ግብጾች የሚያደርጉት ስምምነት ደግሞ በአብዛኛው እንዴ ጎድናቸውን እኮ ወዳጃቸውን ግብፅ ማነው ሱዳንን የውሃውን የ1959ን ክፍፍል እኮ ስታየው አይገናኝም እኮ።
ሱዳንን
የአንበሳውን ድርሻ እንዳለ እነሱ ናቸው የሚወስዱት። ሱዳኖች የትም መሄጃ ስለሌላቸው፣ በእነሱ ስር ስለሆኑ፣ ስለሚፈሯቸው፣ የበላዮቻቸው ስለሆኑ፣ በምንም ነገር ስለሚያጠቋቸው ያው የተባሉትን ብለዋል። እኛ ጋር ግን ቢመጣ ያ ስምምነት ሊፈረም አይደለም ሊታይ አይችልም። በምንም አይነት ሊታይ አይችልም። የምን አይነት ስምምነት ነው የምትፈራረመው ከግብፅ ጋር? ምን እናርግ ብለን ነው? ውሃውን አንገድብ አንጠቀም እንገድብና እናስቀረውማ በአፄ ምኒልክ ጊዜ ተብሏል እኮ፣ አይቀርም ውሃው ተብሏል አይደለም። ማስቀረት አትችልም። የት ነው ይሄ ውሃ? በነገራችን ላይ እኛ ተጠቅመንበት ሱዳን ተጠቅማበት፣ ግብፅ ተጠቅማበት ሜዲትራኒያን ይገባል እኮ፣ ይገባል ሜዲትራኒያን። ሜዲትራኒያን የሚገባውን portion እንኳን ለመጠቀም ቢሞክሩ ከኛ የበለጠ ተጠቃሚዎች ነው እነዚህ ሰዎች የሚሆኑት። ይህንን ወንዙ ሜዲትራኒያን ከመግባት አይታገድም። ይሄ ሁሉ ተጠቅሞበት ግን ግብፅን የሚያስፈራት ምንድን ነው? ቅድም ያልኩ የስንፍና ነገር አለ። ሌሎች አማራጮችን ከመፈለግ ይልቅ እዛው አባይ ላይ stick በማድረጋቸው የሚጠጡት እሱ ነው፣ የሚታጠቡት በሱ ነው። Navigate ያደርጋል፣ navigation ይጠቀሙበታል። ከላይ እስከታች ድረስ በጀልባ ይሄዱበታል። ትራንስፖርቱ እሱ ነው፣ መስኖ እሱ ነው፣ መብራቱ እሱ ነው።
ለመስኖ።
ይሄ ሁሉ አንድ ወንዝ ላይ ነው ያለው። ነገ አንድ ነገር ቢመጣስ ተብሎ አይታሰብም እንዴ? እንደው ድንገት እንደው ሌላው ነገር እንደ Precambrian era መሬት ቢሰነጠቅና ወንዙ መካከል ላይ ቢቀር ምንድነው እነዚህ ሰዎች የሚሆኑት? እኛ ስላደረግነው አይደለም። የእኛ ደግሞ የኢትዮጵያ ደግሞ በየትኛውም ዘመን ውሃን የሚያክል ነገር international flow አለ፣ international regulation አሉ። ደግሞ flow ውን አታቆመውም። ምክንያቱም ሰው ከታች አለ። እንኳን እዛና ኢትዮጵያ ውስጥ ወንዞችን ለማንኛውም ነገር በምንጠቀምበት ጊዜ flow ውን አታቆመውም። ምክንያቱም ከጀርባው ሰው አለ፣ ታችኛው ተፋሰስ ላይ ሰው አለ፣ እንስሶች አሉ። Ecology ውን ትቀይረዋለህ። ዝም ብለህ ላቁም ብትል ecology ውን ትቀይረዋለህ። አንቀይረው። ውሃው ተርባይን መጥቶ ይሄዳል። ግን ተርባይኑን ከመታ በኋላ እንዲሄድ ውሃው ማቆር አለብን። እሱም ደግሞ እየተለካ እንዳይጎዱ እየተለካ ዓለም ሊጮህብን ይችላላ። የግብፅ ጉዳይ ያሳስባቸዋል። እንደዛ እንዳይሆን ለማድረግ እየተሞከረ ነው ያለው፣ ተደርጓልም። ኢትዮጵያ highland area ላይ ነው ያለችው። ምንድን ነው ይሄ ነገር ሃይላንድ በመሆኗ የተጎዳችው አንድ ነገር ወንዞቿ በሙሉ
ወደ ታች ይፈሳሉ፣ ይሄዳሉ።
ፈሳሾች ናቸው። ስለዚህ እያንዳንዷን ወንዝ በነካህ ቁጥር ከጀርባ የሚጮህ ኃይል አለ ከአዋሽ በስተቀር። አዋሽን አነካውም። አዋሽን እንደፈለግን እንጠቀምበታለን፣ እሱንም ከውስጥ ካልገቡበት በስተቀር። ሌሎቹ ወንዞች ግን በሙሉ ከኢትዮጵያ ይወጣሉ። ምን ይዘው? አፈር ይዘው። እና እስከ መቼ? አሁኑ ጥያቄ ይሄ ነው። የድሮዎቹ አቅም አጡ። የአሁኑ ህዝቡን አስተባበረና አቅም አገኘ። የሚቀጥለው ደግሞ ይብሳል። የሚቀጥለው ይብሳል። አሁን ግብጾች በአባይ ላይ በግድቡ ላይ ከማልቀስ ሌላ መፍትሄ አሁንም በእጃቸው ቢያስቡ ጥሩ ነው። አባይ እንደው እንደ ዛሬው የሚቀጥሉት 50 ዓመታት የዛሬ ያህል ጉልበት ይኖረዋል ተብሎ ይታሰባል። የሚቀጥሉት 100 ዓመታት የዛሬ ያህል ጉልበት ይኖረዋል ተብሎ ይታሰባል። ስለዚህ Phantom jet አይደለም መግዛት ያለባቸው፣ ራፋኤል ጄት አይደለም መግዛት ያለባቸው ግብጾች፣ ሚሳኤል አይደለም መግዛት ያለባቸው። ጭንቅላታቸውን expert ኦቻቸውን አሰባስበው beneath the surface of the earth ያለውን ውሃ or ባህሩን treat አድርገው የሚጠቀሙበትን መንገድ ይፈልጉ እንጂ ጄት ምን ምን ተገዛ ከተወሰነ ጊዜ በላይ ምንም ሊያደርግላቸው አይችልም። ምንም ሊያደርግላቸው አይችልም። ጥቅምም የለውም እንጂ ያለው እኮ ሱዳን 40 ኪሎ ሜትር ላይ ነው አይደለም ግድቡ ያለው ሱዳን 40 ኪሎ ሜትር ላይ ነው። መተማመኛ ነው ይሄ። ሌላ ቦታ መስራት ይቻል ነበር። ግድቡ በእርግጥ እዛ ጋ ያለው ብዙ ውሃ ማጠራቀም ይችላል። ይሄ የታወቀ ነገር ነው።
አዎ።
Expert ኦቹ ይህን ሰርተው ነው የሰጡን። አሁንም ብዙ ግድብ ልንሰራ እንችላለን ወደፊት ራሱ አባይ ላይ ሌሎች ወንዞች ላይ ግድብ በምንሰራበት ጊዜ ግድብ ገና ሲጀምር ሊጮህብህ ነው። ኦሞ ላይ እኮ ሲጀመር ኬንያ እንዴ ሩዶልፍ ሊቀንስ ነው ብላለች። Lake ቱርካና እኮ ሊቀንስ ነው። የእኛ ወንዝ እኮ ነው ወንዙ። እስቲ አሜሪካኖች ከውስጣቸው የሚሄደውን ወንዝ ሲገድቡ፣ ሩሲያኖች ሲገድቡ ማን ነው የሚናገረው? የአቅም ጉዳይ ነው ይሄ። ግን አቅማችንን በራሳችን በማስተባበር እንዳደረግነው እንደገና ደግሞ አሁን የፈጠርነው አቅም ሌላ አቅም እንዲፈጥር እናደርገዋለን። የዚህን ጊዜ bargaining position ኣችን ይጨምራል። አሁን እንደሚሉት ከ10 ከ15 ዓመት በኋላ እንደማይሉ እርግጠኛ ነኝ። ግብፃውያን ራሳቸው መስመር የሚይዙ ይመስለኛል። እኔ ወደ ራሳቸው የሚያስቡ ይመስለኛል። ወደ ራሳቸው ራሳቸውን አስተውለው እስቲ እኛ ጋር ያለው ችግር ምንድን ነው ብሎ የሚያስቡ ይመስለኛል። የሁሉ expert የሁሉ ምሁር ያለበት ሀገር አባይ ላይ ተንጠልጥሎ እድሜ ልክ 100 ዓመት፣ 200 ዓመት፣ 300 ዓመት አይኖርም።
ያው አሁንም እየመጡ እኮ ነው። አንዳንድ አሁን ለምሳሌ ከዚህ በፊት የነበረው ግድቡን አትገድቡም ነበር።
አዎ።
መገደብ እንደምንችል ሲያዩ አሁን ክርክሩ አትሙሉ ነው።
አትሙሉ፣ ውሃ አትሙሉ።
ከዛ ስንሞላ ሲያዩ ደግሞ የምትለቁትን እንደራደር ነው። አሁን ደግሞ የምንለቀው ላይ ደግሞ የእኛ ጫን ሲል የድርድር አቅማችን አሁን እየጨመረ እየጨመረ እየመጣ ነው። እንደው ከታሪክ አንጻር አንድ ነገር እንድናነሳ ፈልጌ ነው። አፍሪካውያን አሁን አሁን ትንሽም ቢሆን ለትብብር እየሞከርን ያለ ነው። ለምሳሌ ነፃ የንግድ ቀጠናን፣ የአፍሪካ ነፃ የንግድ ቀጠና ማንሳት እንችላለን። ሌሎች የኢኮኖሚ፣ የፖለቲካ እንደዚህ agreement ኦች፣ መግባባቶች እየተፈጠሩ ነው ያሉት። ግን ለረዥም ዘመን አፍሪካ አንድ መሆን እያለባት፣ በተለይም ደግሞ ከቅኝ ግዛት በኋላ የቅኝ ግዛትን ያየ አካል፣ የውጭ ወራሪ አካል መጥቶ ምን እንዳደረገ ያየ አካል ድጋሚ እንደዛ አይነት ጥቃት እንዳይደረግበት ተባብሮ መስራት እያለበት እኛ ግን በእጅጉ ነው የተከፋፈልነው።
አፍሪካ።
አፍሪካ
ነው።
አሁንም ቢሆን በህዳሴው ግድብም የምናየው ተባብሮ እንደ መስራት፣ ተባብሮ አንድ ትልቅ ነገር አቁሞ ለአህጉሪቱ የሚጠቅም ነገር እንደ መስራት፣ አሁንም ቢሆን የሌሎቹ ልብ እንደዚህ አይነት መከፋፈል ውስጥ እየገባ ነው። ምናልባት የቅኝ ግዛት እሳቤ አፍሪካን አንድ ሆኖ እንዳያስብ፣ አንድ ሆኖ እንዳይሰራ አድርጎታል ሊሆን?
በትክክል። ቅኝ ግዛት ብቻ አይደለም፣ እጅ አዙር ቅኝ አገዛዝ አሁን ያለው እጅ አዙር ቅኝ አገዛዝ። አፍሪካ እኮ አፍሪካ አፍሪካ ትባላለች እንጂ የእንግሊዝ አፍሪካ አለች፣ የፈረንሳይ አፍሪካ አለች፣ የፖርቹጊዝ አፍሪካ አለች፣ የጣሊያን አፍሪካ አለች። የተበታተኑ አገሮች ናቸው። ስፔን አላት ለብቻዋ እዚች ሰሜን አፍሪካ ላይ Spanish Sahara የምትባል። ሁሉም ተበታትኖ፣ በተለይ ሁለቱ ዋነኞቹ እንግሊዝና ፈረንሳይ የሚጠቀሙበት system እኮ Commonwealth አላት እንትና እንግሊዝ ቅኝ ግዛቶቿን በሙሉ ሰብስባ Commonwealth አቋቁማለች።
አላት።
በየጊዜው ይገናኛሉ።
Francophone።
Francophone ደግሞ ምን ይሰራል? ሁሉም የፈረንሳይ ቅኝ ተገዢዎች ሀገሮች በሙሉ assimilation በሚል ፖሊሲ ሊያስገባቸው፣ French speakers ናቸው። ሃይማኖታቸው ካቶሊክ እንዲሆን ያደርጋል። ሁሉን ነገር ወደ እሱ አድርጎ አገሩ ፓሪስ የሚያስብ፣ አገሩ ፓሪስ እንደሆነ የሚያስብ ነው በአብዛኛው። ስለዚህ የፈረንሳይ ቅኝ ተገዢዎች ፓሪስ ነው ሀገራቸው፣ ፈረንሳይ ነው። የእንግሊዝ ለንደን ነው ሀገራቸው። ኢትዮጵያ ብቻ ነች እኮ የውጭ ጉዳይ ሚኒስትሮች ውስጥ desk office የሌላት ሀገር። ሌላው እኮ በሙሉ አለው። ኡጋንዳን ብትነካ እንግሊዝ ውጭ ጉዳይ ሚኒስትር ውስጥ desk office አለ። ሴኔጋልን ብትነካ ፈረንሳይ ውጭ ጉዳይ ሚኒስቴር ውስጥ desk office አለ። ኢትዮጵያ የላትም። ብቻዋን የቆመች ሀገር ኢትዮጵያ የት ትቆማለች? ስለዚህ የአፍሪካ ሀገሮች በመጀመሪያ አንዱ የሚጎቷቸው ኃይሎች አሉ። ሁለተኛ አሁን ያለውን እንኳን እዚህ የ water እንትኑን ለመጠቀም energy ብንጠቀም ኢትዮጵያና ኮንጎ ዲሞክራቲክ ሪፐብሊክ ውስጥ ያለ ውሃ ለአፍሪካ ይጠቅማል። ለጠቅላላው ለድፍን አፍሪካ ሁለቱ አገሮች ብቻ፣ ሌላው እንደው አያስፈልግም ብለን ኢትዮጵያና ኮንጎ ዲሞክራቲክ ሪፐብሊክ ውስጥ ያለው ውሃ አፍሪካን በ energy ም በሌላም ፍሰት በግብርናም በኢንዱስትሪም ሊጠቅም በሚችል ደረጃ ላይ ያለ ነው። ይህን መጠቀም እንዳንችል አድርገውናል። እንዴት? ትልቁ ሀብታም ሀገር DRC፣ ሁሉ ነገር ያላት ሀገር እውነት ሀገር ነች? አሁን እውነት ህዝቧ እየኖረ ነው ያለው? ደላሎች እኮ ናቸው የሚጫወቱበት። የውጭ ደላሎች ከመንግስታቶቻቸው ጋር እየተገናኙ DRC ን ብዙ አገር አድርገዋታል። DRC አውሮፕላን ገብቶ ወርቅ ጭኖ የሚወጣበት ሀገር ነው። አውሮፕላን ገብቶ ፕላቲኒየም ጭኖ የሚወጣበት ሀገር ነው። ናይጄሪያ ትልቁ ሀብታም ሀገር፣ በነዳጅ ከፍተኛ ሀብት ያለው ሀገር፣ በትንሹ በአመት 10 ቢሊዮን ዶላር በነዳጅ ላይ ከሚደረግ ሙስና ያጣል። እየተቀደደ የሚሸጥበት ተሸንቁሮ መሬት ያለው ነዳጁን እያወጡ በቦቴ እየቀዱ እዛው ባህር ላይ በባህር ላይ መርከቦች እየጫኑ እየወሰዱ 10 ቢሊዮን ዶላር በየአመቱ ታጣለች ናይጄሪያ። በእነሱ ተጽዕኖ፣ በፈረንጆቹ ተጽዕኖ። የሚቀጥለው ትውልድ ነው ምናልባት ይሄን ነገር ሊፈታ ይችላል ተብሎ የሚገመተው።
የኢትዮጵያ ታላቁ ህዳሴ ግድብ እሱ ስለሆነ ዋናው ጉዳያችን፣ ብዙ ጊዜ ቁጭት የወለደው ነው ይባላል። ቁጭት የወለደው ግድብ ነው ይባላል። ግን እንደው ቁጭት ብቻ ነው የወለደው? አንዳንድ ጊዜ ቁጭት ለጊዜው ተቆጭተን ከገነባ ነው በኋላ በቃ እንላለን። ቁጭታችንን ተወጣና እንደው ቁጭት ብቻ ነው ወይ የወለደው?
ይኸው መቼም ድህነትን የመሰለ አስከፊ ነገር እዚህ ምድር ላይ የለም።
እውነት ነው።
ከሌለህ የለህም ብሏል ጥላሁን። ከሌለህ የለም። ፊት ለፊት እኮ አትናገርም። Bargaining position ህን ዜሮ ነው የሚያደርጉልህ እኮ። በቃ ምንም ቦታ ሄደህ ልትለምን እንደመጣህ ነው የሚያዩት። ሙጋቤ የተናገረው ነገር አለ። አንድ አፍሪካዊ አውሮፓ ሲታይ ወይም አሜሪካ ሲታይ ስደተኛ ነው። አንድ ፈረንጅ አፍሪካ ሲታይ ጎብኚ ነው። እንደዚህ አድርገን ነው እንትናችን የገነባ ነው። እና ይሄ ነገር በቁጭት መምጣቱ ጥሩ ነው። በቁጭት እስከ መቼ ነው ማለታችን ጥሩ ነው። ግን ቁጭት የተወሰነ ጊዜ ብቻ የሚሆንበት መንገድ የለም። Elongate ታደርገዋለህ፣ ታራዝመዋለህ፣ sustainable እንዲሆን። ይሄ በቃ አሸንፈናል ብለህ አትቆምም። ትቀጥላለህ፣ ትቀጥላለህ፣ ወደፊትም ወደፊትም እስከ መቼም። ወደን ሳይሆን ደግሞ አሁን የጀመርነው ነገር ኢትዮጵያን ከባባድ ነገሮች ውስጥ ይከታታል። የኃይል አማራጭ አቅራቢ፣ ያውም ታዳሽ ኃይል የምታቀርበው፣ ያውም ነገ አያስፈልግም የሚባል አይደለም። እያንዳንዱ ሀገር አሁን ነዳጅ ምርቱ በየጉድጓዱ ያስቀመጠው ለተወሰነ ዓመት ነው የሚሰራው። That's why እንትና ምን እያደረገች ነው ያለችው አሁን?
ዩናይትድ አረብ ኤሚሬትስ።
Tourist destination ያደረገቻት ሀገሪቷን። የማያስቡትን እነ ቡርጂ ከሊፋን፣ ይሄ ፓልም ባህር ላይ የተለየ የተለየ ነገር በመስራት አሁን ነዳጅ የለም ቢባል በቱሪዝም ሀብት ይኖራሉ። ሁሉም ይሄን እያሰቡ ነው ያሉት። የኢትዮጵያ ግን ታዳሽ ነው፣ እድሜ ልክ የሚቀጥል ነገር ነው። የ nuclear energy መጥቶ ይህንን ካልቀየረው በስተቀር የኤሌክትሪክ energy፣ hydroelectric power እጅግ እጅግ ከባድ ነው ጥቅሙ። እኛን ብዙ ወጪ አያስወጣንም። እንትኑ ላይ ነው ወጪው፣ running cost የለውም።
ሲጀምር
ሲጀምር construction ኑ ላይ እሱ ወጪህን ይበላዋል። ግን እየቆየ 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 እየከፈለ ሄድና መጨረሻ ላይ running cost ኡ በጣም አነስተኛ ነው የሚሆነው። ግን እያገኘን ጭራሽ እያራዘምን፣ ተርባይን በተከልክ ቁጥር፣ ተርባይን በጨመርክ ቁጥር እያራዘምክ ነው የምትሄደው። እና ያ ቁጭቱን በአንድ ሰሞን ተቆጭተህ የምታቆመው ሳይሆን እንድትጨምርበት ያደርጋል። የት ነበርን እንድትል፣ የት ነበርን የሚታሰበው በፊት የነበርንበት ቦታ ለመድረስ አይደለም። በፊት የነበርንበት ቦታ የት ነው ስንል ድጋፍ እንሰጥ ነበረ። አሁን በቅርብ ጊዜ ያገኘሁት እንትን አለ። የአፄ ኃይለ ሥላሴ ለማነው ለእንግሊዝ ለኮሪያ እንልክ ነበረ።
እንግሊዝ
ደቡብ ኮሪያ ችግር በነበረበት ጊዜ እዚህ የደረስን ሰዎች ነን። ኮሪያኖችም ያምናሉ ይሄንን፣ እንግሊዞችም ያምናሉ። አሁን ግን የለንም። ያጣነው በራሳችን ችግር ነው፣ የእርስ በርስ ጦርነቱ። እንደገና ደግሞ ይሄ 10 ዓመት እየቆየ የሚመጣው ረሃብ፣ ይሄ ድርቁ ተፈራረቀብን።
ረሃብ፣ ድርቅ፣
Equatorial region ስላለን ያጠቃናል። የተቦረቦረ መሬት፣ የተጎዳ መሬት ይዘን ለብዙ ዘመን ኖረንበታል። ይሄ በተለይ northern part ኡ በጣም የተጎዳ ነው። ተራራ ነው የሚታረሰው። ያ የጠበበ እንትን የህዝብ ብዛት ደግሞ የጨመረ ሲመጣ እንጎዳለን። ይሄንን አሁን ተቋቁመናል። አሁን ባለንበት ሁኔታ ተቋቁመናል ይሄን ነገር። ወደፊት ግን ጭራሽ surpass የሚያደርግ፣ ጭራሽ የተሻለ ነገር ልናገኝ የምንችልበትን ነው እየሰራን ያለ ነው። አትራፊዎች ሆነን በዓለም አቀፍ ደረጃ ስማችንም እውቅና አግኝቶ ወንበርም አግኝተን ሀይ ሀይ የምንባልበት ጊዜ ሩቅ አይደለም።
እንደው ወደ መጨረሻው እየመጣን ነው። አሁን የህዳሴ ግድብ፣ የታላቁ የኢትዮጵያ ህዳሴ ግድብ ሊመረቅ ቀናቶች ናቸው የቀሩት። እኛ አሁን እያወራን ባለንበት ጊዜ ለምርቃቱ ዝግጅት እየተደረገ ነው። የተለያዩ የአፍሪካ መሪዎች ግብዣ እየተደረገላቸው ነው። የአፍሪካ ብቻ ሳይሆን የዓለም መሪዎችም ግብዣ እየተደረገላቸው ነው የሚገኘው። እና እንደው ወደ ቀጣዩ ጥያቄ ከመሄዴ በፊት ስሜቶትን ልጋራ።
እንዲህ political center ሊሆን እኮ ነው። Economic center ብቻ አይደለም፣ political center፣ social center ሊሆን ነው ይሄ ነገር። ኢትዮጵያ በጣም የምትጠቀምበት፣ image ኧን ገጽታዋን ከፍ የምታደርግበት ቦታ ነው ይሄ ነገር። ማንኛውም ኢትዮጵያዊ ደስ ይለዋል። እኔ ማንኛው ሯጭ እንደሆን ሲያሸንፍ ማንኛው እንደሆነ ትዝ አይለኝም እንጂ ጀርመን ነበርኩኝ። ማራቶን ሲያሸንፍ ፈረንጆች ጓደኞች ነበሩ ጀርመናውያና እንኳን ደስ አለህ አሉኝ። በማግስቱ እንዴት እንደሚሮጥ አሳየን አሉኝ። ባለቤት ሆንኩና እንዴ አካሄድ እንዴት ነው ማሳየት ጀመርኩ።
ኢትዮጵያዊ ከዛ በፊት እና አበበ ቢቂላ አሸንፈዋል ምናምን ምናምን፣ በላይነህ ይመስለኛል። እንግዲህ ማን በመሆንህ?
ኢትዮጵያዊ በመሆን።
ይህንን ያጫወትኳት አንዲት ሴት ምን አለችኝ? እሷ ደግሞ በ77 ረሃብ ጊዜ ኔዘርላንድ ነበረች እና አንድ ዜጋ የውጭ አስተማሪያቸው ይገባና እዛ ውስጥ እሷ ብቻ አይደለችም፣ ሌሎችም ዜጎች አሉ። አስተማሪያቸው ፕሮፌሰሩ ይገባና "Let's contribute for our African colleagues" ይላል። "Name them" አለ። ጋና "Name them" አለ እና መሬት ገባዋለች። ደረጀ፣ አንተ ኩራት በማራቶን ስላሸነፍን አንተ ባለሙያ ሆንክና አንተን ጠየቁ እንዴት እንደሚሮጥ፣ እኔ
በ77
"Name them" አለ።
ጥሯቸው።
እስቲ ለ African colleagues፣ ለአፍሪካ ወዳጆቻችን ገንዘብ እናዋጣ ነው ያለው። ስማቸውን ጥራለ። ጋና አይደለሁም አልተራብኩም ለማለት ነው። እኔ መሬት ገባሁ አለች ያቺ ልጅ። እንዲህ የምትሆንበት ጊዜ አለ እና ኢትዮጵያዊ በመሆንህ ለምን ኢትዮጵያን አጠላትም ስትፈልግ ኢትዮጵያዊ በመሆንህ ትከፍላታለህ። ኢትዮጵያ በመሆንህ ደግሞ ታገኛለህ። ስለዚህ እንዴት ነው ማንም ደስ የማይለው ግድቡ በመሰራቱ? ከግብፃዊ የተወለደ ኢትዮጵያዊ እንኳን ደስ ይለዋል። እንኳን ሙሉ ኢትዮጵያዊ ቀርቶና ሁላችን ደስተኞች ነን። ይሄ ትልቅ ገጽታ ነው ለሀገራችን፣ መጠበቅ አለበት ይሄ ደስታ። ይሄን ደስታ መንከባከብ አለብን። ባለቤትነት ስሜቱ የሁሉም ነው፣ የሀገራችን ነው። ሁሉም ሰው አዋጥቷል በየመስሪያ ቤቱ። መስሪያ ቤት የሌለው ደግሞ ቦንድ ግዛ ተብሎ ቦንድ ገዝቷል። ሁሉም አሻራ እዛ ውስጥ አለ፣ ትንሽም ሆነች ትልቅ። መንግስት ቢሰራውም ደግሞ መንግስት ከየት አምጥቶ ነው? ከህዝብ አምጥቶ ነው። የህዝብ ገንዘብ ነው እና የህዝብ ንብረት ስለሆነ፣ በተለየ መንገድ የተሰራ ስለሆነ፣ እኛ እንደ አስዋን ግድብ ከክሩቼቭ ወስደን አይደለም፣ በራሳችን የሰራ ነው እና የምንኮራበት እንትናችን ገጽታችንን ምልክታችን ስለሆነ እናኮራለን።
ምልክታችን ነው።
በደረታችን ላይ ለጥፈን እንዞራለን ወደፊት።
በትክክል። የመጨረሻ ጥያቄ ላርግ። አሁን መጀመሪያ መነሻችን ላይ የነበረው አንዳንድ ታሪክ አጻጻፎች፣ አንዳንድ ታሪክ አተራረኮች፣ ታሪኩ እውነታው ሌላ ቢሆንም አተራረካችን ግን እርስ በርስ እንድንከፋፈል እድል ፈጥሯል የሚል ነገር እያነሳን ነው። የታላቁ ህዳሴ ግድብ መጀመሪያ ላይ እንዳነሳ ነው የታሪካችን ምልክት ከሆኑ፣ በየዘመኑ ከሚፈጠሩ የታሪክ አካል ከሆኑ ምልክቶቻችን አንዱ ነው። ምናልባት ከዚህ በኋላ ይህን ታሪክ የሚጽፉ፣ ይህን ታሪክ የሚያወሩ ሰዎች እንዴት ባለ ጥንቃቄ መጻፍ አለበት? የኢትዮጵያ ህዳሴ ግድብ ታሪክ ምን መምሰል አለበት? ምን ጥንቃቄ መደረግ አለበት? አሁን ማንም እየተነሳ መጻፍ የሚችልበት ዘመን ላይ ስለደረስን ታሪኩ ሲጻፍ ምን መልክ መያዝ አለበት?
ስለደረሰ ታሪክ እንደ ጸሐፊው ነው የሚወሰነው። አፄ ቴዎድሮስ እናንሳ። አፄ ቴዎድሮስ ኢትዮጵያን አንድ ለማድረግ በጣም ደክመዋል እስከ መጨረሻው ድረስ፣ ኢትዮጵያን industrialized center ለማድረግ ጋፋት ኢንዱስትሪ እንደተነሳ ነው የወደቀው።
እውነት ነው።
ይህን ሁሉ ያደረጉ ታላቅ መሪ ናቸው። ክፋትም አለባቸው። አፄ ቴዎድሮስ ሰው ሲገሉ ይዘገንናል። ማንሳቱ ከባድ ነው ራሱ። ለምን ያን ያደረጉ ምክንያት ነበራቸው። ግን ምክንያትስ ቢኖር ሰው ይገደላል እንዴ? አፄ ምኒልክም እንደዚሁ፣ አፄ ዮሐንስ እንደዛ። አፄ ዮሐንስ ምጽዋን በር ያስከፈቱ ናቸው። የምጽዋን እንትን መጨረሻ ላይ በእንግሊዝ ተታለው እስከሚያጡበት ጊዜ ድረስ ለሱም ከፍተኛ መስዋዕትነት ከፍለዋል። አፄ ዮሐንስ ግን ሃይማኖት ካልቀየራችሁ ብለው ምላስ ሲቆርጡ ተገኝተዋል። ክፋትም አለ፣ በጎነትም አለ። አፄ ምኒልክ አድዋን የመሩ ታላቅ ሰው፣ ቴክኖሎጂን ያስገቡ ታላቅ ሰው፣ አፄ ዮሐንስ ላይ ግን የሆነ ነገር ሲያደርጉ አግኝተናቸዋል። ለመጣል ልክ ዮሐንስ ቴዎድሮስ እንደጣሉት እሳቸውም ዮሐንስን ለመጣል ሲሞክሩ አይተናቸዋል። ያደረጉት ነገር አለ፣ የተጻፈ የተዘረዘረ ነገር አለ። ምን አድርገን እናያቸው? እነዚህን ሰዎች ሰዎች አድርገን እናያቸው፣ መሪዎች አድርገን እናያቸው። መላእክቶች አይደሉም እነዚህ ሰዎች፣ ሰይጣናት አይደሉም እነዚህ ሰዎች፣ መሪዎች ናቸው። መሪ ሲመራ ይሳሳታል፣ ደግሞ ይገነባል። ሁሉንም ነገር እያደረጉ መጥተዋል። ሁሉንም ነገራቸውን እንያዝላቸው። ሁሉንም ነገራቸውን ለትውልዱ መተላለፍ አለበት፣ ሰው ናቸውና። የአሁኑ ግድብ የተጀመረው ቀደም ሲል ነው፣ ያለቀው አሁን ነው። ወደፊት ደግሞ ምን እንደሚሆን አናውቅም። ተርባይኖች ይጨምራል፣ ሌላ ሌላ ነገር መስኖ ምናምኑ በተለየ ሁኔታ ያድጋል። አሁን እንደምናስበው አይደለም። 10 20 ዓመት በኋላ ያ ቦታ በጣም ይቀየራል። ግን የጀመሩ ሰዎች አሉ።
የለፉ ሰዎች አሉ። እነዛ እነማን ናቸው? ኢትዮጵያውያኖች ናቸው። እነዛ ኢትዮጵያውያኖች በማን ተመሩ? በመሪ ተመሩ። በወቅቱ የነበሩ መሪዎች በሙሉ በሙሉ አስተዋጽኦአቸው ከእስከሚባል አይደለም፣ ትልቅ አስተዋጽኦ አላቸው። ሁሉም አድርገዋል። ምናልባት አንደኛው ከአንደኛው የተሻለ ሊያደርግ ይችላል። ምናልባት ፕሬዚዳንት መንግስቱ እንትን አላስቀመጡም፣ መሰረት አላስቀመጡም። ጠቅላይ ሚኒስትር መለስ አስቀምጠዋል።
መለስ ዜናዊ።
ጠቅላይ ሚኒስትር ኃይለማርያም አላስቀመጡም። ጠቅላይ ሚኒስትር አብይ ጨርሰውታል። ይሄ መለዋወጥ ይኖራል። ይሄ መለዋወጥ ይኖራል በመካከላቸው። ግን መሪዎች በዘመናቸው ለዚህ መድረስ ትልቅ አስተዋጽኦ አድርገዋል። እኛን ሁሉ አስተባብረዋል። ኢትዮጵያውያንን በሙሉ አስተባብረዋል። ሁሉንም እናደንቃቸዋለን። ሁሉንም እናመሰግናቸዋለን። በዘመናቸው ለሆነው ሁሉ የከፋም ነገር በጎም ነገር ቢኖር ከነሱ ጋር ነው የሚኖረው። ታሪካቸው ነው። ምክንያቱም ሰዎች ናቸውና፣ ምክንያቱም ያሉበት ቦታ ከባድ ነውና። ሀገር መምራት ቀላል ነገር አይደለም። ህዝብ መምራት ቀላል ነገር አይደለም። በእያንዳንዱ ቀን የሚመጡ information ኖችን ተሸክሞ ለዛ react ማድረግ ቀላል ነገር አይደለም። ይሄ ሁሉ ኃላፊነት ተሰጥቷቸው ለሰሩት ሁሉ እናመሰግናቸዋለን። እና ታሪክ ጸሐፊዎችም እንደ ታሪክ ጸሐፊው ቢለያይም ባለቤቱ ህዝብ ነው ብለው ከጀመሩ፣ ባለቤቱ ህዝብ ሆኖ ህዝብ አለመሪ አይኖርምና በወቅቱ የነበሩ መሪዎች ተነቅሰው እነማን ምን አደረጉ የሚለው ከተጻፈ ጊዜ ድረስ ያ በቂ ነው ብዬ አምናለሁ። ይሄው ነው።
በጣም ነው የማመሰግነው።
Thank you very much። ፋናዎችን በጣም እናመሰግናለን። እንዲህ አይነት ቀስቃሽ የሆነ ነገር ሰርታችሁ በተለይ አሁን ሊመረቅ አንድ 10 ቀን ምናምን የቀረው በዚህ ጊዜያቶች ውስጥ ለማስተላለፍ መሞከራችሁ ሚዲያ የበኩሉን ሚና የተጫወተ ይመስለኛል። በጣም አመሰግናለሁ።
አድማጭ ተመልካቾቻችን፣ የዛሬው አንድ ጉዳያችን እዚህ ላይ አብቅቷል። ጋሽ ደረጀ ተክሌን እዚህ ስቱዲዮ መጥተው ሀሳባቸውን ስላጋሩ እናመሰግናለን። እናንተንም ስለተከታተላችሁን ከልብ አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ።